ያማንና ሩያ ፍቅራቸው በብዙ ነገር እየተፈተነ ያለው። ሩያ ያማንን ስለ አባቷ ብዙ መረጃ ደብቀዋለች። እነዛ ሲፋቀሩ የነበሩት ምርጥ ፍቅረኛሞች ያማንና ሩያ አሁን በጥርጣሬ ነው የሚተያዩት። በተለይ ደግሞ ሩያ ያማንን እጅግ በጣም ፈርተዋለች። እናቷስ በመጨረሻም ስለዋሸቻት የሚገባትን ቅጣት ብታገኝ ምንም አይመስላትም። ነገር ግን አባቷን መለየትም ማጣትም አትፈልግም። ያማን ካሁን ካሁን መጥቶ ቀደመኝ ብላ በመፍራት ጄሱርና አሲ አባቴን ውሰዱልኝ ከዚህ ብላቸዋለች። ወስደው እንዲደብቁት ነበረ ሀሳቧ። ያማን ግን ከመርማሪው ጋር ሲያወራ ከቆየ በኋላ ምቲን አርካንን ፈልጓለሁ ስላለው በቀጥታ ወደ ሩያ መጥቶ አባትሽ የት ነው እያሉ ሲጠይቋት ምንም እንደማታውቅ ትናገራለች። ስራዋ ማልቀስ ሁሉ ሆኗል። ያማን የታለ አባትሽ ብሎ ተጭኖ ቢጠይቃትም ላለመናገር ቆርጣለች። በአንድ በኩል ጉቨንና ነስሊያንም ቢሆን ፍጥጫ ላይ ናቸው። የጉቨን ሚስት ድንገት ከስዊዘርላንድ መጥታለች። አሁን ነስሊያን ብቻዋን የሆነች ይመስላል። በአንድ በኩል ጄሱርና አሲ በግራና በቀኝ ሆነው የሩያን አባት መቲንን ይዘውት እየሄዱ ነበረ። ገና ትንሽ ከፖሊስ ጣቢያ እንደራቁ ውስጥ ለውስጥ መንገድ እየሄዱ የት እየሄድን ያለነው አንተ ልጆች የት ነው የምትወስዱኝ? የት ነው የምንሄደው ብሎ እየጠየቃቸው ነበረ። ከዛ እነሱ ማለት ያው ማንም ሰው እንዳያገኘ እኮ ሌላ ቦታ እንውሰድህ እኮ ብለን እኮ ነው እንደዛ አልነበረ ሩያ ያለችው እያለች አሲ ትናገራለች። ጄሱርም አ ወንድሜ እንደዛ አይደል እንዴ ምነው ግራ ገባ እያለ ዞር ሲል ታክሲ ድንገት አየ። ከዛ ጄሱር ታክሲ ተጠራ። ሶስቱም ታክሲ ውስጥ እየገቡ በቀጥታ ወደ ቤት እየሄዱ ነበረ። በሌላ በኩል እነ ነስሊያን ቻላ እንዲሁም አላስ በቀጥታ ወደ ኮሚሽነሩ ቢሮ ገብተዋል። ጉቨንም አብሯቸው ነበረ። ነስሊያንና ጉቨን ተቀምጠዋል። አላዝና ቻላ ቆመዋል። ከዛ ቻላ ድንገት ነበረ ጠረጴዛ ላይ የነበረውን የሆነ ወረቀት ነገር መነካከት የጀመረችው። ከዛ ከፈተችው። ስትከፍተው ውስጡ ፎቶዎች ነገር አሉ። ደነገጠች። ምንድነው ፎቶ እያለች በደንብ ትኩር ብላ ስትመለከተው ፎቶ ላይ የሚታዩት አባቷ እንዲሁም ሸብኔም ነበሩ። ከዛ ቻላ ፎቶዎቹን እያየቻቸው እኔን አላምንም ፈጣሪ ምንድነው የማየው? ምንድነው ነገሩ? አባዬና አክስቴ ሸብኔም እንዴት ነው እንደዚህ የተገናኙት? ምንድነው ይሄ ፎቶ ፖሊስ ጋር ምን ያደርጋል? እንደ ማስረጃ ቀርቦ እንዳይሆን ምንድን ነው እያለች እየጠየቀች ጉቨን እባክሽ ጣልቃ አትግቢ እያላን ነበረ። ከዛ አላስ አንተ ራስህ ጉቨን ጣልቃ አትግባ፣ የሞተው የኛ አያት ገዳዩ የኛ አባት አይደል እንዴ? ሁሉም ነገር የኛ ቤተሰብ ጉዳይ ነው፣ አንተ ምን አገባ እያለው ነበረ። ከዛ ነስሊያን አላዝ ተው ስትለው አላዝ ምን ሁልጊዜ ማየ ጣልቃ ነው መገቢ አንቺ ራስሽ እኔ ምን አልኩኝ? ይሄ ሰውዬ ስለኛ ቤት ምን አገባው? ለምሮ በእኛ ቤተሰብ ህይወት ጣልቃ የሚገባው ምንድነው ነገሩ? በማለት እየተቆጣ ነበረ። ከዛም በኋላ ቻላ ምንድነው ነገር ምንድነው እያለች መጠየቅ ጀመረች። ሰራና አክስቴ ሸብኔ ምን ያደርጋሉ እያለች እየጠየቀች ነበር። ድንገት ፖሊሱ ገባ። በእርግጠኝነት በዚህ ጉዳይ ውስጥ እንግዲህ ወንጀል ተሰርቷል ወይ ደግሞ የተከለከለ ፍቅር ወይ ደግሞ ድብቅ የፍቅር ግንኙነት አላቸው። እኛ ደግሞ ሁለተኛው መርጠናል። በማዕከላቸው ድብቅ የፍቅር ግንኙነት እንዳለ ነው እያሰብን ያለ ነው እያለ መጥቶ ወንበሩ ላይ እየተቀመጠ ነበረ። ነስሊያን ደነገጠች። ቻላ ደግሞ ምን ማለት ነው ይሄ ምን ማለት ነው አልገባኝም፣ አንዳችሁ ንገሩኝ ምንድን ነው እያለች ጠየቀች። ማለትማ አብረው ነበሩ አንድ ላይ ነው ቻላ፣ ምን ነው የማይገባሽ? ግልጽ እኮ ነው ሁሉም ነገር፣ አብረው ነበሩ፣ አብረው ብዙ ነገር ያደርጉ ነበረ ብሎ መለሰ። ቻላ እየዘገነናት ነው ያለው። አባቷ የበለጠ እንድትጠላው እያረጋን ነበረም። ነስሊያን ቀና ብላ ጉቨንን ትመለከተዋለች። ቻላ ማልቀስ ጀመረች። በአንድ በኩል መርማሪው እስካሁን ድረስ እጃችን ላይ ባለው መረጃ መሰረት ያው ወይዘሮ ሼብኒም እንዲሁም አቶ ሰራን የሆነ ግንኙነት ነበራቸው እያለ ተናገረም። ነስሊያን መረራት፣ ተናዳ ልትወጣ ነው። ከዛ ልትወጣ ስትል ቻላ እማዬ ብላ እያለቀሰች ስታክፋን ነበረ። አላዝ ደግሞ እንውጣ በቃ እያለ ከቻላ ጋር ብቻ ተይዞ ወጣ። ፖሊሱ ነስሊያንን ብቻ ማናገር እፈልጋለሁ ስላለ ቀረች። ኮሚሽነር ምንድነው የምናደርገው? ምንድነው? እንዴት ነው ይሄ ሊሆን የቻለው? የእኔ ባል እንዲሁም ለረዥም ጊዜ የማቃት የቅርብ ጓደኛዬ እንዴት ነው በዚህ ደረጃ በዚህ መጠን? ምንም እየገባኝ አይደለም። መረዳት አልቻልኩም። አላውቅም አላውቅም። እንዴት ነው እንደዚህ ይሆናል እንዴ? እንደዚህ ይቻላል እንዴ? ብላ እየጠየቀች ነው። ጉቨን ትኩር ብሎ ይመለከታታል። በአንድ በኩል ሩያ ያማንን አሁንም እንደደበቀችው ነበረ። ሩያ ሩያ እንደተናደድሽብኝ ይገባኛል፣ ግን ይኸውልሽ እርግጠኛ ባልሆን ኖሮ እኔ ፖሊስ ጋር ደውዬ ይህን ነገር ሪፖርት አላረግም ነበር። እሺ እርግጠኛ ስለሆንኩኝ ነው። ምክንያቱም በጣም ብዙ ብዙ መረጃ አለ። አዎ በቃ ትክክል ስለሆንኩኝ ነው። እባክሽ አንድ ጊዜ እንኳን ስምኝና ያልኩትን ነገር አድርጊ። ተመልከቺ ተመልከቺ፣ እዚህ ጋር ተመልከቺ፣ እያየሽ ነው አይደል? ማስረጃውን አየሽ እያለ የሆነ ነገር እያሳያት፣ በአንድ በኩል እሷ ተወ በቃ እያለችው ነበረ። ሩያ ሩያ ሶፋው ተገኝቷል እኮ ነው የምልሽ። እዩ ሶፋውን በፎቶ እንኳን በአካል ባታየው እዩ፣ ይሄ ሶፋ የእናንተ ቤት ነበረ። ተመለከችው፣ እዚህ ፎቶ ላይ አየሽው አንድ አይነት ነበረ። እናትሽ ግን አውጥታ ጥለው ነበረ። ለምን እንደጣለችው ታውቂያለሽ? የአያቴ ደም ላይ ስለነበር ነው ነበር። እዛ ላይ ፖሊስ ማስረጃ አግኝቷል። አዎ ማስረጃ አግኝቷል። እባክሽ እባክሽ ስሚኝ አንድ ጊዜ እያላን ነበር። አዎ ልክ ነህ፣ ልክ ነህ። አዎ ልክ ከሆነ በቃ አንተ እኮ ሁሌም እኮ ልክ ነህ። ግን በአሁኑ ልክ እንድትሆን አልፈልግም። ሁሌ ልክ እንድትሆን አልፈልግም። አንተ ለምን ሁሌ ልክ እንደምትሆን ሁሉ አይገባኝም። ልክ የምትሆንበትን ሁኔታ ሁል ጊዜ ጠለዋለሁ። ለምሮ ልክ የምትሆን ሁል ጊዜ እያለችው ነበረ። ስታስቢ በዚህ ነገር እኔ ደስተኛ ሆንኩ ይመስልሻል እንዴ ሩያ? እኔ ደስ ያለኝ ይመስልሻል? አዎ እኔም እኮ ብሳሳት ብዬ ተመኘሁኝ። አዎ ብሳሳት ብዬ ብዙ ተመኘው። በቃ ግን አልቻልኩም፣ አልቻልኩም። ይኸውልሽ አንቺ እንደዚህ ሆነሽ ማየት አልፈልግም። ይኸውልሽ እንደዚህ አይነት ሁኔታ ውስጥ መግባት የለብሽም። እኔም እንደዚህ እንድትሆኝ አልፈልግም። ግን ምንም ማድረግ አንችልማ። በቃ ተመልከች ምን አይነት መንገድ እንደመጣን። ይሄ እውነታ ነው። እውነታውን መቀበል አለብን። ሩያ፣ ሩያ እባክሽ ይኸውልሽ በቃ ይሄ ነገር አስቸጋሪ እንደሆነ ይገባኛል። ግን አባትሽን ጥሪው፣ ጥሪው፣ ደውይለት ይምጣ። አባትሽ እየተወቀሰ ነው ያለው በዚህ ግድያ። ለሁለት ሆነው የእሱን ስም እየጠሩ ናቸው። ገዳዩ እሱ ነው፣ እኛ ምንም የምናውቀው ነገር የለም ብለው ለሁለት አድመውበታል እያለ ሲናገር ነበር። እሷ ውሸት ውሸት ነው፣ ውሸት ነው፣ አባዬ ምንም ያደረገው ነገር የለም። አባዬን ደግሞ አሳልፌ አልሰጣቸውም፣ አሳልፌ አልሰጣቸውም፣ ለእነሱም ለአንተ ለማንም አሳልፌ አልሰጥም ትላለች ሩያ። ሩያ አባትሽ እኮ ብቸኛ ምስክር ነው ቆንጆ፣ ለምን እንደዚህ ብለሽ አትረጅም? ቀላል እኮ ነው እባክሽ እያለ ይለምናት ጀመረ። እሷ ግን ግልጽ ነው አላመነችበትም። ሩያ፣ ሩያ አባትሽ የት አለ? በያ ንገረኝ፣ አባትሽ የት እንዳለ አትነግሪኝም እያለ ቀስ ብሎ ጸጉሯ ሊነካ ነበር። ተው አትንካኝ ትለዋለች። ተቀየረችበት። እሱም ሳያስበው እየተናደደ ነበረ። የታለ ምቲን? ምቲን የት ነው አላት። አላውቅም አለችው፣ ዋሸችው። ይኸውልሽ እሱ እዚህ ነገር ውስጥ እጁ ከሌለበት ይምጣና ይመስክር፣ ምንም ችግር የለም። በባዶ ነው እየተከሰሰና እየተወቀሰ ያለው። እባክሽ ይምጣና ቃሉን ይስጠ፣ ከዛ ነፃ ይሆናል እኮ ነው የምልሽ ይላታል። ውሸት ነው፣ ውሸት ነው፣ እየዋሹ ነው፣ ውሸት ነው ትለዋለች። እኮ እየዋሹ ከሆነ ይምጣና ቃሉን ይስጣ። ታዲያ ለምሮ የምንከራከረው እዚህ? ለምሮ እዚህ ቆመ የምንጨቃጨቀው እንዴ? እሱ የሚያመልጥ ከሆነ አሁንም እኮ ተወቃሽ እኮ ይሆናል እኮ እንዴ፣ ሌላ ነገር እኮ ነው የሚመስለው እኮ። እባክሽ በይ ጥሪው፣ ጥሪው ሩያ እባክሽ ጥሪው እያለ ነበር። ቢያመልጥ ባያመልጥ አንተ ምን አገባ እያለችው ነበረ። ሩያ ምን ሆነሻል እያለ እየጠየቃት ነው። በጣም ከልክ ባለፈ ሁኔታ ተጨቃጨቁ። ይኸውልህ በልጅነት ያደረጉትን ግፍ ድጋሚ እንዲፈጽሙ አልፈቅድላቸውም። ያኔ ምንም አቅም ስላልነበረኝ ሕፃን ስለነበርኩ ነበረ አባቴን በማይረባ ነገር ከሰው እስር ቤት ሲወረውሩት ምንም ነገር ሲሆን ያላወቅኩት። በአሁኑ ግን አባዬ እስር ቤት አይገባም። አዎ ሁሉን ነገር እሱ ላይ እያሳበቡ ነው፣ ይገባኛል፣ አውቅ ያለው ግን ተስፋ አልቆርጥም አልኩ እኮ፣ ነገርኩ እኮ በአባቴ ሁኔታ ተስፋ አልቆርጥም ስትለው እንድትረጋጋ ብሎ አቀፋት። በሌላ በኩል ኦዝጊ ስልክ እያወራች ነው። Hello ልጄ። አዎ ደህና ነኝ፣ ደህና ነኝ። አዎ ከአባት ጋር ነኝ። ያማንን አላገኘሁትም እስካሁን ድረስ። አዎ ነስሊያን ደህና ናት። አይ screen ላይ ካያት የበለጠ እንደውም ቆንጆ ናት። ኧረ ከኔ የበለጠማ አታምርም። ምነካ በቃ ነገ ጧት ደውልልሃለሁ። እሺ እሺ ቻው በቃ ብላ ከልጇ ጋር በዚህ መንገድ አውርታ ስልኩን ዘጋቸው። ከዛም በኋላ ዞር ዞር እያለች ቤቱን ተመለከተዋለች። ከዛ የሆነ ጥግ ጋ የሆነ ካርቶን ነበረ። ካርቶኑን ቀረበችውና ጠጋ ብላ ከፈትፈት እያረገች ስታየው ነበረ። ከፈትፈት እያደረገች ስታየው መሀል ላይ የኔስሊያን እንዲሁም የጉቨንን ፎቶ እያገኘች ነበረ። ፎቶን እየተመለከተች እያለ ያስታወሰችው ከዚህ ቀደም ጉቨን የነገራን ነገር ነበረ። ኢስታንቡል ውስጥ የሆነ ቤት አለኝ እንዲሁ እንደተዘጋ የቆየ፣ ምናልባት አንድ ቀን ተመልሼ ወደዛ ቤት ብገባ እዛው ነው የምቀረው፣ ምንም አይነት መውጫም አይኖረኝም ብለዋን ነበረ። አሁን ይህን ስታስታውስ ተረበሸች ኦዝጊ። ከዛ በኋላ ጉቨን ጋር ልደውል ምን ነው አመሸ ቆየ እያለች ነው። ምክንያቱም ጉቨን ነስሊያንን ልሸኛት ብሎ ነበረ እመጣለሁ ብሎ ወዲያው የወጣው፣ ነገር ግን አሁን በጣም ቆየ። በሌላ በኩል ጉቨን አሁን ከነስሊያን ጎን ነው ያለው እዛው ፖሊስ ጣቢያ። ለነስሊያን የሆነ የሚጠጣ ነገር ይዞላት መጣ። ጉቨን አንተ ሂድ በቃ አለችው። የት ነው የምሄደው እያለ ነበር። ጉቨን ታውቃለህ አላዝ ልክ ነው ይኸውልህ፣ ማለት አንተ ይሄ የኛ ቤተሰብ ጉዳይ ነው፣ በቃ ከጎኔ መሆን ባለብህ ቦታ ከጎኔ ይሆናል። አሁን አንተ ወደ ቤት ሂድ አለችው። ዝም ብሎ ጋዜጣ እያነበበ ነበረ። ጉቨን አትሰማኝም እንደ ሂድ እያልኩ እኮ ነው አለችው። አልሄድም እንዴ አልሄድም፣ በጭራሽ አልሄድም፣ ሰምቼሻለሁ ግን አልሄድም፣ ትቼሽ እዚህ ሁኔታ ውስጥ እያለሽ ትቼሽ የትም አልሄድም እያለን ነበረ። ጉቨን እባክህ አትከራከር እያለችው ድንገት ስልክ ተደወለለት። ስልኩን ከኮት ውስጥ አወጣ። Hello hello፣ ኦዝጊ፣ አዎ እዛው ነን እዛው ነን። ምን ባክሽ እንደው ትንሽ እኮ ነገሩ እኮ ተወሳሰበና አረፈድኩኝ አይደለ በጣም ይቅርታ ሲላን ነበረ። አዎ wow፣ ግን ያው ስንት ሰዓት ነው በቱርኮች በኢስታንቡል ሰዓት አቆጣጠር 3 ሰዓት ሆኗል ይመስለኛል። እዚህ ከተማ ሰዓት ቶሎ ጭር አይልም መሰለኝ ከተማው ብዙ ሰው ቶሎ ያመሻል ታውቃለህ። ስዊዘርላንድ ግን ሲሆን 2 ሰዓት ካለፈ በኋላ ከተማው ሙሉ ጭር ነው የሚለው። እንዴት ነው ብዙ ይቀራል እንዴ አለችው። አይ አይ ነስሊያን ትንሽ አለ አይደለ ነገሮች አስቸጋሪ ሆኗል፣ እዚህ ሁኔታው ጥሩ አይደለም እያለን ነበረ። ልክ ነህ ልክ ነህ ታውቃለህ ጉቨን፣ አንዳንድ ጊዜ ሰዎች ህይወታችንን እንዲበጠብጡ መፍቀድ የለብንም ብላ ትመክረው ጀመረ። በተለይ ያለፈ ህይወታችንን ተስፋ አድርገን የሆነ ነገራችንን ማጉደል የለብንም አለችው። አውቃለሁ ይገባኛል፣ ኦዝጊ ይገባኛል፣ እመጣለሁ በቃ ለማንኛውም አንቺ እረፍት አድርጊ፣ እኔ ትንሽ ልቆይ እችላለሁ እና እንዳትጠብቂኝ እያለ ሲያወራ ነስሊያን ግራ ገብቷት እያየችው ነበረ። ጉቨን ኦዝጊን እንዳትጠብቂኝ ሲላት ነስሊያን ደንግጣለች። ኦዝጊ የከፋት ነው። ኦዝጊን ሲላት ሁሉ አላመነችም። እሺ ብላ ስልኩን ዘጋቸው። ዞር ዞር እያለች ብዙ ነገር መመልከት ጀመረች። ካርቶን ውስጥ ያሉትን እቃዎች እያወጣች ነው። ፎቶንም አወጣቸው። ፎቶንም እየተመለከተች ነበረ። የባሰ የበሱኑ እየፈራች ነው። ከዛ ወደ ጓደኛዋ እንዲሁም ወደ ጉቨን ጠበቃ ወደ ሜሌክ text ላከች። Hello ሜሌክ፣ በዚህ ሰዓት ተኝተሻል መሰለኝ፣ ግን text ኡን ስታዪ መልሽልኝ እባክሽ፣ የያማንን ቤት አድራሻ ፈልገዋለሁ ላኪልኝ እስኪ እያለቻት ነው። ጉቨን አሁንም ከነስሊያን አጠገብ እንደተቀመጠ ነው ያለው። ቁጭ ብለው አሁንም ይጠባበቃሉ። ጉቨን አሁንም ልትቀመጥ ነው፣ ብትሄድ ይሻላል። ይኸውልህ ተው እባክህ ተው፣ ይኸውልህ እኔ ሌላ ነገር ውስጥ እንድትገባ አልፈልግም። ይኸውልህ በጣም እንዲደብረኝ እያረከኝ ነው፣ መጥፎ ስሜት እንዲሰማኝ እያረከኝ ነው። ጉቨን ሰው ሚልን ስማ፣ ይህን ሸክም መሸከም የለብህም በቃ አይገባም አለችው። ተይው በቃ አንቺ ተይው ችግር የለም እያለ ነበር። አይ አይደለም ይኸውልህ ምናልባት ያው እሷ እያለች አይ ኦዝጊ ለእንደዚህ ነገር ምንም ትኩረት አትሰጥም እመኚኝ ማለቴ እንደውም እኮ ሰላም በልልኝ ነስሊያንን ብላኝ እኮ ነበረ ከሰማሻት በማለት ሰላምታውን አደረሰ። ደነገጠች።
አመሰግናለሁ። ይገርማል። እንዴት ማለት እንደዚህ በጣም ጥሩ ሰው ናት ማለት ነው። ጥሩ ሰው ናት፣ ትክክለኛ ሰው ናት። የእውነት እንግዲህ እስከ መጣች አይቀር ደግሞ እዚህ እንደዚህ ነገር እንዲፈጠር አትፈልግም። አንተን ማጣት አልፈልግም፣ አንተን ብላ ስለመጣች በጣም ትጨነቃለች ብላ ነገረችው። አዎ ትጨነቃለች፣ ግን በጣም ብዙ ጊዜ ብዙ ነገር አሳልፋች ከዚህ የበለጠ ማለቴ ቅርብ ጊዜ ከተፈጠሩት ነገሮች የበለጠ እኔ ብዙ ብዙ ነገሮች ውስጥ እንድትገባ አድርጊያታለሁ። ማለቴ ከአመታቶች በፊት ከአንቺ ከተለየሁኝ በኋላ በተለይ እኔና እሷ ለመጀመሪያ ጊዜ ስንገናኝ ብዙ ብዙ በቃ ብዙ ፈተና አይታለች። ያኔ እኔ ራሴ ራሴን አላቅም ነበረ፣ በቃ ብትንትን ብዬ ነበረ እና እሷ ነበረች ከጎኔ ሆና ብዙ ነገር ያስተካከለችው። ኦዝጊ ብዙ ነገር ሆናልኛለች እያል ነበረም። ዝም ብላ ትመለከተዋለች። በአንድ በኩል እነ ያማን ወደ ቤት መጡ። ሩያን ተከትሏት እየመጣ ነበር እሱ። አሁን ሰብሰብ ብለዋል። አሁን ምቲ አብሯቸው ሆኖ ተቀምጦ አዎ ይሄ እኮ የታወቀ እኮ ነው፣ ወንጀሉን ወደ እኔ እንደሚጠመዝዙት የታወቀ እኮ ነው። በቃ ጠምዝዘው ጠምዝዘው እዚህ ደረጃ ደረሱት። እስር ቤት እንድገባ ሊያረጉኝ ነው። ተመልሼ ወደ እስር ቤት ልገባ ነው ማለት ነው። አጥምደውኝ ምንም ባላረኩት ነገር ምንም ባላጠፋሁት ነገር እያል ነበር። አባዬ አይሆንም፣ አይሆንም፣ እኔ አልፈቅድም፣ ይሄንን እኔ እያለሁ ይህንን እኔ አልፈቅድም አይደል እንዴ አንፈቅድም አይደል እንዴ ያማን ብላ ዞር ብላ ሩያ ያማንን ጠየቀችው። አይደል እንዴ ያማን አለችው። እሱ ጨንቆታል እያለ ዝም ብሎ በፊት ለፊት በኩል ግድግዳ ግድግዳውን ይመለከታል። ወንድሜ ምቲን ይኸውልህ አሁን እንደዚህ መሆናችን ምንም አይጠቅምም። ይኸውልህ የአያቴ ደም እንዲሁም እናንተ ቤት ያለው ሶፋ ደም ተመሳስሏል፣ አንድ አይነት ነው እና የሆነ ነገር ተፈጥሯል። ቤት ውስጥ ግድያ ተፈጽሟል። አንተ ይህን ነገር መመስከር ትችላለህ። እሺ ማምለጫው መንገድ ብቸኛው ይሄ ብቻ ነው እያለ መናገር ጀመረ። አለበዚያ ነገሩ እንደሚከፋ ያስረዳል ያማን። ያማን በአንድ በኩል ፖሊሱ ምናልባት ምቲን ላይ ጥርጣሬ እንዳላቸው ሲናገር ምቲን መረበስ ጀመረ። አባዬ ተረጋጋ፣ ተረጋጋ፣ ችግር የለም እነሱ እንደሚያስቡት አይሆንም። እሺ እሺ ያማን እያለ ያለው በቃ እማዬ ምናልባት ነገሮችን ወደ አንተ ልጣመዘዝ ትችላለች፣ ታውቃለህ ውሸታም እንደሆነች እና አንተ ይህን ነገር ብትናገር ነው የሚልህ፣ ግን ይሄ ጊዜው አይደለም፣ እኔን አልፈቅድም፣ ተረጋጋ፣ ችግር የለም እያለች ሩያ ነገሮችን በሙሉ በቁጥጥሯ ስር አደረገቻቸው። በአንድ በኩል ምቲን በጣም ተጨንቋል። በጣም ተጨንቆ አሁን ፊቱን እየነካካ ዝም ብሎ መሬት መሬት ይነካካል። አጎቴ ምቲን እንዴት ነው አንተ እዚህ ነገር ውስጥ ካልገባ እጅ ከሌለበት ይቅርታ አድርግልኝና ይህን ስል በሌላ ነገር እንዳትረዳኝ። አንተ ጥሩ ማለት ንጹህ ሰው ከሆንክ ምንም ካላጠፋ ለምን ፖሊስ ጋር ሄደ የተፈጠረውን ነገር አትናገርም እንዴ? ይሄ እኮ ራሱን የቻለ እኮ ነጻነት እኮ ነው። ንጹህ ከሆንክ ሄድና ተናገር፣ ፖሊሶች ስራቸውን ይሰራሉ አይደል እንዴ? ተሳሳትኩኝ እንዴ ብሎ ጠየቀ። ምቲን እየጨነቀው ነው። ሩያም ይሄን ሀሳብ በጭራሽ አትቀበለው። ከዛ ያማን ጭንቅላቱን ነቀነቀና አዎ ጄሱር ያለው ነገር ተመችቶኛል፣ እኔም ይሄ ልልህ ነበር ወንድሜ ምቲን፣ አንተ ምንም ካላጠፋ ምንም ካላደረክ ለምን ቃልን አትሰጥም? ለምን እየበለጠ ሌላ ደግሞ ትኩረት ትስባለህ? እንደዚህ ባረክ ቁጥር በሸሸ ቁጥር እኮ እንደገና ሌላ ጥርጣሬ እንዲፈጠርባቸው ነው የምታደርጋቸው። ጄሱር ያለው ነገር ተመችቶኛል፣ ሩያ ቅር እንዳይልሽ ሲላል ነበር። ሩያ ይሄን ሀሳብ አትቀበለው። ማምለጥ ምንም አያግዝም፣ ምንም አይረዳም ወንድሜ ምቲን፣ ምንም አይጠቅምም አይደል እንዴ? እኛም እኮ ይሄን እኮ አልፈነዋል እኮ። አዎ ይሄን አልፈነዋል። ምንም እንደፈራ ነው ግን አልነበረም። ግልጽ ነው ሁሉም ነገር። እሺ ይሄን ነገር እንደዛ ታደርጉም? እሺ ሩያ እባክሽ እያለ ነበር። ሩያ ግልጽ ነው፣ በዚህ ነገር አትስማማም። እሺ ወንድሜ ምቲን እባክህ እንሂድ ፖሊስ ጣቢያ እንሂድና ቃል እንሰጣለን። በቃ ጣቢያ እንሂድ። እሺ እባክህ እባክህ አንተ የምታውቀውን ነገር በሙሉ ነገራቸው እያለ ነበረ። ምቲን እምቢ እያለ ነው። ይኸውልህ የሆነ የምታውቀው ነገር ካለ ምናልባት አሁንም ቢሆን ልጠይቅህ፣ ከደበክ ከባድ ነው የሚሆነው። ብዙ ጊዜ አለ፣ አሁንም ጊዜ አለ፣ ብዙ ነገር መናገር ትችላለህ እያለ ነበረ። ከዛ ሩያ ያማን ስለዚህ ጉዳይ እኮ አውርተንበታል እኮ ለምሮ መነዘንዘን ለምሮ መጨቀጭቀን ቶ በቃ አባዬ የወንጀል record አለበት አልኩህ እኮ ምን ሆናል? አንድ ጊዜ ወንጀል የፈጸመ ሰው ድጋሚ ወንጀል ይፈጽማል ብለው ፖሊሶች ያምናሉ። እኔ ደግሞ ይህን risk መውሰድ አልፈልግም፣ ድጋሚ አባቴን ማጣት አልፈልግም። አንተ ቆይ ለምሮ ማትረዳኝ? ለአንተ 40 ጊዜ መናገር አለብኝ እንዴ? እስኪ አንድ ጊዜ ስማኝ እያለችው ነበረ። ሁሉም ዝም ዝም ተባባሉ። ያማን አይ ኮሚሽነር ሳልቹ ግን እንደዛ አይደለም ሩያ ይረዳናል ይረዳናል እያለ ነበረ። ስለዚህ መቴን ቶሎ ብሎ በፍጥነት ወደ ጣቢያ አብሮት እንዲሄድ እየጠየቀ ነበረ። ከዛም በኋላ ሩያና መቴን ከተቀመጡበት ተነሱ። ሩያ አያገባችሁም ከዚህ በኋላ ከዚህ ቤት እንደውም እንወጣለን፣ እኛ እናንተ ጋር የመጣ ነው እዚህ ለመጠጋት እንጂ ምን ሆናችሁ ነው እንደዚህ እንድትክዱን ነው እንዴ እያለች ነበረ። ከዛ ጄሱር ወንድሜ በጣም ይቅርታ ማለት በሌላ ነገር እንዳትረዳኝ እኔ እንደ ሀሳብ ነበር ቅድም ያን ነገር የተናገርኩት። ሩያ ተረጋጊ ይላል ጄሱር። ሩያ እንደተረበሸች ነው። እሺ ዝም እላለሁ ዝም እላለሁ ይቅርታ እሺ እያለ ያማን ሩያ ይቅርታ መጠየቅ ጀመረ። መቴንንም ይቅርታ እየጠየቀው ነበር። ሩያ ተቀመጡ እናውራ በማለት ይናገራል። ያማን ቃልን ስጠኝ ቃልን ስጠኝ አባዬን አሳልፈ እንደማሰጠው አባቴን ለፖሊስ አሳልፈ እንደማሰጠው ቃል ግባ አለችው። ዝም አለ። በላ ቃልህን ስጠኝ ቶሎ በል ቶሎ በል አለበለዚያ እኔና አባዬ ይህን ቦታ ትተን ነው የምንሄደው ብላ ተናገረች። ያማን መፈናፈኛ አሳጣቸው። ከዛ እሱ እሺ እያላን ነበረ። ከዛ ቃል ብሰጥሽም ባልሰጥሽም ግን የሚቀየር ነገር የለም እያላት፣ ነገር ግን አባቷን ለፖሊስ እንደማይሰጥ ቃል ገባላት። ከዛ ተረጋጉ እያላቸው ነበረ። ከዛ በቃ እንግዲህ ረፍት አርጉ፣ እኛ እንውጣ፣ ውጭ ኑን፣ በቃ እናንተ ረፍት አርጉ፣ አውሩ በቃ እያሉ ነበር። ሶስቱም ተያይዘው ከቤት እየወጡ ነበረ። ውጭ ሆነው ያወራሉ። ያማን ቅድም ግን ለልጅቷ ቃልን የሰጣት የምርህን ነው? ምንድነው? እኔ በህይወቴ ቀይ መስመር አለኝ ምናምን ስትል አልነበር እንዴ? እንደዚህ አይነት ነገር ይህን የሚያክል ነገር ተፈጥሮ እንዴት ዝም ትላለህ? ይለዋል። ይገባኛል ይገባኛል አውቃለሁ፣ ግን ምን ማድረግ ይቻላል? ምንም አማራጭ አሳጣችኝ እኮ። ምናልባት ንጹህ መሆኑን የሚያስመሰክረው ሄዶ እዛ በመናገር ሊሆን ይችላል። እኔ እንጃ ለምን እዚህ ለመቆየት ሩያ እንደፈለገች አልገባኝም እያለ ይናገራል ያማን። ልጅቷ ምን ታርግ፣ በቃ ሁሉም አስመሳይ ነው፣ አባቷን ማጣት ስለማትፈልግ ነው ብላ አሲ ታስረዳለች። እኔ ግን ምንን ግራ እንደገባኝ ታውቃላችሁ? እንበልና ሸብኒም ናት አያቴን የገደለችው እንበል። ታዲያ ማን ነው አስክሬኑን ከዛ ቤት እንድታወጣ ያገዛት? እሺ ሶፋውንስ እሷ ጣለችው፣ ግን አስክሬኑን ማን ነው የረዳት? በሆነ መንገድ ምቲን በእርግጠኝነት ወይ ያየው ነገር አለ ወይ ያገዛት ነገር አለ። ይህን ነው የምለው ብሎ ተናገረ። ሁሉም ግራ ገባቸው። ጄሶርና አሲ ሊሆን ይችላል እያሉ ይመለከቱታል። ያማን ግን ምቲንን ቢጠይቀውም እንደማይነግረው ያውቃል። ስለዚህ መጠባበቅ ጀመረ። በሌላ በኩል ሩያና ምቴን አረፍ ብሏል። ተኝተው ነበረ። ያማንም ውስጥ ነው ያለው፣ ብዙም አራቀም። ከዛም በኋላ ድንገት ነበረ ምቴን መቃዠት የጀመረው። አምኜሽ ነበረ፣ አምኜሽ እኮ ነበረ፣ አዎ ቃልሽን ሰተሽኝ ነበረ፣ ተማምነን ነበረ፣ ደስተኛ ቤተሰብ እንሆናለን ብለሽኝ ነበረ እያለ ሲናገር ሩያ ድንገት ነቃች። አባዬ አባዬ ትሏለች። አዎ ብለሽኝ ነበረ፣ ክደሽኛል፣ ክደሽኛል፣ አዎ ዋሽተሽኛል እያለ እየጮኸ ነበረ። እሷ አባቷን ለመቀስቀስ ስትታገል ነበር። ድንገት እሱ የባን ነው። አባዬ ምን ሆናል እያለችው ሩያ ሩያ ፈርቻለሁ፣ ኧረ እኔ ፈርቻለሁ፣ ምንድነው የምናደርገው ከዚህ በኋላ እያላን ነበረ። ያማን አልተኛም። ከተቀመጠበት ተነሳ፣ እየተጠጋ ነበረ። ዝም ብሎ የሚያወሩትን ነገር ያዳምጣል። አባዬ ተረጋጋ እባክህ ትሏለች። ሩያ ፈርቻለሁ ፈርቻለሁ፣ ይኸውልሽ እኔም እኮ በሆነ ነገር ተባብሬያታለሁ እኮ ያኔ አያታቸውን እኮ ኤሽረፍን እኮ አስክሬኑን እኮ ጎትቼ እኮ አውጥቻለሁ እኮ እኔ ነበርኩኝ ሰውነቱን አውጥቼ የሰራን ኮፈን ውስጥ የከተትኩት እኮ ዋሸችኝ፣ አታለለችኝ፣ አታለለችኝ ይላታል። እሷ እያቀፈች ታባብላለች። አይዞ ምንም ነገር አይፈጠርም፣ ምንም ነገር አይፈጠርም፣ አይዞ እኔ ምንም ነገር አልፈቅድም ትሏለች። ያማን እሷ የሰጠችውን የአንገት ሐብል ከአንገቱ ላይ ሊበጥሰው ምንም አልቀረውም። ተበሳጨ፣ ግን ታገሳት። ሄዶ ተኛ አልጋው ላይ ጋደም አለ። ሩያ አባቷን አረጋግታ ከዛ በኋላ ከአባቷ ተለይታ ወደ ያማን እየመጣች ነው። ያማን እንደተኛ ሆኖ አይኑን ጨፍኗል። ድንገት እሷ መጣችና አቀፈችው፣ እላዩ ላይ ወጣች፣ ተኛች። ከዛ እሱ አይኑን እየገለጠ ነው። ተቃቀፉ። ሁለቱም እንቅልፋቸውን በዚህ መንገድ እየተኙ ናቸው። ሼብኒም አሁንም ቢሆን እዛ ፖሊስ ጣቢያ ናት። መርማሪው ድንገት መጣ። ሼብኒም መቲንን ፈለግነው ፈለግነው አጣነው፣ የትም ልናገኘው አልቻልንም ይላታል። ምን ማለት ነው? እንዴት ሆኖ እንዴት ሊሆን ይችላል ትሏለች። እኔ እንጃ አላውቅም እያላን ነበረ። ልጄስ ልጄስ ሩያስ ከሩያ ጋር ሆኖ እንዳይሆን አለችው። አናውቅም ሲላ ነበረ። ኧረ እሱ መጥፎ ሰው ነው፣ እሱ አይምሮ ታማሚ ነው፣ ልጄን ይጎዳብኛል። እባካችሁ ነገር አድርጉ፣ እባካችሁ እባካችሁ፣ ይሄ ሰውዬ ታማሚ ነው፣ ልክ አይደለም፣ ልጄን መጠበቅ አለባችሁ፣ ሩያ መጉዳት የለበትም፣ እባካችሁ ድረሱላት ብላ እየለመነችው ነበረ። በአንድ በኩል መቲን የአእምሮ ህመሙ ጀማመረው። የሆነ ነገር ፊት ለፊቱ ሳይኖር እንደኖረ አድርጎ የሚያስበው ነገር አለ። አሁን ደግሞ ፊት ለፊቱ የመጣችው ሸብኔም ናት። ሸብኔም ስትመጣ አንተ ፈሪ ነህ፣ ጅል ነህ፣ ሁሉ ነገር የጅል ነው፣ የሞኝ ነው። ሰራንን ለምን ካንተ አስበልጬ እንደምወደው ታውቃለህ? ሰራን ጀግና ነው፣ ደፋር ነው፣ በራሱ ብዙ ነገሮችን መፍታት ይችላል። አንተ ግን ፈሪ ነህ፣ መፍራትን ብቻ ነው የምታውቀው እያለች ትናገረዋለች። ከዛ እሱ ግን እኮ ድጋሚ እኮ አምኜሽ እኮ ነበረ ይላታል። አሷሷቋ ሁሉ የሚገርም ነው። ከት ብላ ሳቀችበት። ከዛ በዚህ ሰዓት እሱ የሚያስታውሰው ያኔ እንዴት ደሙ ስታጸዳ እንደነበረና እሱ ድንገት ሲመጣ ሲያያት ነበረ። ወለሉን ፍቅፍቅ አርጋ እያጸዳች ሶፋውንም እየወለወለች ድንገት ምቲን ሲመጣ ምን አረከው ምን አረከው ሰውነቱን የታረከው የት ደበከው የታረከው እያለችው ነበር ሶፋ ላይ ተቀመጠ። ከዛ አሁንም ወደ እሱ እየጠጋች ምቲን ንገረኝ፣ በእናትህ ንገረኝ፣ እባክህ እባክህ ምንድን ነው ያረከው ሰውነቱን አስክሬኑን ምን አረከው ምን አረከው ስትለው ቀብሬዋለሁ ሲላን ነበረ። የት ቀበርከው? የት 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 እባክህ እባክህ ንገረኝ፣ ማወቅ አለብኝ፣ የት ነው የቀበርከው? እባክህ እባክህ ንገረኝ ብላ ተጣርፋ ጠየቀችው። ከዛ እሱ የሰራን ኮፈን ውስጥ ነው የቀበርኩት እያለን ነበረ። ምን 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 ንገረኝ፣ ምንድን ነው ያረከው? እንዴት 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 ታደርጋለህ ስትለው ምንድን ነው ሰራን ምንድን ነው ሰራን ትቼዋለሁ አላልሽም ነበር እንዴ? ሰራን አናዶኛል እበቀላለሁ ስትይ አልነበረ? ይኸው እሱን አሁን ለመቅበር ከዚህ የበለጠ ሌላ አጋጣሚ አለ? በይ ፖሊስ ጋር ደውዪ ደውዪና ሪፖርት አድርጊበት፣ በይ ጠቁሚበት ሲላን ነበረ። ለምን ትሏለች። ለምን ሰራን አሰቃይቶኛል ብዙ ነገር አድርጎኛል ስትይ አልነበር እንዴ? በያ ቶሎ በይ እያላን ነበረ። አሰበች አሰበችና ደወለች። የደወለችው ግን ወደ ሰራን ነበረ። Hello ኮሚሽነር፣ ጥቆማ ለመስጠት ፈልጌ ነበረ እያለች ነው። ከዛ ሰራን ሼብኔ ምንድን ነው የምትይው? ምን ተሳስተሻል? እኔ እኮ ሰራን እኮ ነኝ እያለን ነበረ። አዎ ኮሚሽነር፣ ጥቆማ ለመስጠት ፈልጌ ነው። የአቶ ሰራን መኪና ኮፈን ውስጥ ሬሳ አለ፣ አስክሬን አለ። እባካችሁ አይቼዋለሁ፣ በአይኔ ነው ያየሁት ሲከተው። እባካችሁ የሆነ ነገር አድርጉ፣ እዛ ውስጥ አስክሬን አለ እያለች ስታወራ ሼብኔ ምንድን ነው የምታወሪው? ምንድን ነው የምትይው ይላታል። ሰራን በጣም ደንግጧል። እሱ ራሱ አልገባውም ነበረ። ከዛ እሷ ስልኩን ቶሎ ዘጋችው። ከዛ ሰራን ተጣርፎ ወደ መኪናው መጣ። ከሾፌሩ ጋር ሆኖ የተባለውን ነገር አላመነም። Prank ሁሉ ነበር የመሰለው። ከዛም በኋላ ኮፈኑን ሲከፍተው በሆነ ነጭ ነገር የተጠቀለለ ነገር አለ። ምንድነው ብሎ ነጩን ነገር ጠጋ ሲያደርገው ነበረ። ኤሽራፍን ያየው ደነገጠ። ቶሎ ብሎ የዘጋው። አሁን ምቴ ክደሽኛል፣ ዋሽተሽኛል እያለ ያወራል። እሷ ከትብላ እየሳቀችበት ሸሚም እገልሻለሁ እያለ እያነቃን ነበር እዛ ሶፋ ላይ። እሱ በምናምኑ የሚያንቃት እንደዚህ እያለ ለራሱ የሚታየው ሸምኔምን እንዳነቃት ሆኖ ነገር ግን እውነታው ላይ ምንም የሚያንቀው ነገር የለም። እንደዚህ ተጠግቶ እንደሚያንቆ ነበር ሲንቀሳቀስ የነበረው። ድንገት ያማን መጣ፣ አየው። ምቲን እንዴት በአይምሮ ህመም እየተሰቃየ እንዳለ ከተረዳ በኋላ ተመልሶ መጣ። ከዛም በኋላ የቤቱን ቁልፍ እያዘጋጀ ነበረ ቤቱን ሊቆልፈው። ከዛ ከሩያ አጠገብ ጋደም እያለ ነበረ። ሩያ ጠዋት ስትነሳ ወደ ያማን እየጠጋች ነው። ያማን ተኝተዋል። ከዛ በኋላ እሷ ያቀደችው ከአባቷ ጋር ልታመልጥ ነው። ከዛም በኋላ ያማንን ከሳመችው በኋላ አባቷን ልብሱን ካለባበሰች ካዘገጃጀችው በኋላ እንውጣ እንውጣ በቃ አለችው። ሊወጡ ብለው በሩን ታገሉ። በሩ ተቆልፏል። ሩያ ደነገጠች። ምንድነው ብላ በድንገት ዞር ስትል ያማን ቆሟል። የት ነው የምትሄዱት ብሎ እየጠየቃቸው ነበረ። ሩያ ፍጥጥ ብላ ያማንን ትመለከተዋለች። እሱም እያያት ነው። ክቡራን ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች በዛሬው ዕለት ስውር እጅ የተሰኘውን ድራማ ተመልክተናል። ክቡራን ተመልካቾች ስውር እጅ ድራማ ከተጀመረ በርካታ ክፍሎች ተቆጠሩ። ይህን ድራማ የምትወዱ የምታደንቁ ተመልካቾች በየቀኑ በተመሳሳይ ሰዓት በተመሳሳይ አቀራረብ ስለማደርሳችሁ እንድትከታተሉ በትህትና ጠይቃለሁ። ውድ ተመልካቾች ዘውድ ድራማ አልተቋረጠም፣ አሁንም ቢሆን ይቀጥላል። ዘውድ ድራማ ገና እየተሰራ ስላለ አዳዲስ ክፍሎች ሲለቀቁ ወደ እናንተ ማቅረቤን የምቀጥል ይሆናል። ስውር እጅ ድራማን እንደወደዳችሁት አልጠራጠርም። ያላችሁን አስተያየት በ comment ላይ እንደተለመደው ጻፉልኝ። ስለምትጽፉልኝ ከልብ ከልብ አመሰግናለሁ። በቀጣይ በአዳዲስ የዘውድ ድራማ እንዲሁም የስውር እጅ ድራማ ክፍሎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ።